ሃይማኖት fake ነው። ሃይማኖት opium ነው። ካርል ማርክስ እንዳለው የድሃ የማስታገሻ፣ የረሃብ ማስታገሻ ታብሌት ማለት ነው። ረሃቡን የሚያስታግሰው ሰርከ ጸሎት ሂዶ፣ አማራ ሂዶ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ በማለት ነው። አላህ አላህ በማለት ነው። ሌላ ማስታገሻ የለውም። ቁርጥ አይበላም፣ ክትፎ አይበላም፣ ቅቅል አይበላም፣ ጎመን አይበላም፣ ምስር አይበላም። ይሄ ውዳቂ ተረፈ ህዝብ ቤተ ክርስቲያን ሂዶ አጎንብሶ እሪ ብሎ እርሾ አስመስሎ ወደ ቤቱ ይመለሳል። ካርል ማርክስ ያለው ይሄን ነው። መጽሐፎችን አንብቡ፣ አገላብጡ። ሃይማኖት opium ነው። የመናኛ ሰርተው የማይበሉ ደንቆሮች፣ ቴክኖሎጂን የሰይጣን ነው ብለው የሚያምኑ፣ ልክ አሁኑ ላይ አማራ የተጋረጠበት፣ ኢትዮጵያን የተጋረጠበት ደደቦች ጥርቅም መሰብሰቢያ ነው። ሃይማኖት ማለት፣ እምነት ማለት በልብ ነው። እምነት ማለት ልብ ነው። ቤተ ክርስቲያን ሄደህ ስላፈነደድክ አይደል። 3000 ዓመት አፈንድደህ ምን አመጣ? ጭራሽ አሁን አማራ ድሮን እየወደቀብን ነው። ገበሬው የሚሰራው እየተገደለ፣ ከተሜው ደግሞ የሚያበላው ገበሬ ሞቶ አሁን ረሃብ ላይ ነው ኢትዮጵያ። ታዩታላችሁ። የዛሬ ዓመት ጤፍ የለም። ይሄ ደግሞ ኦርቶዶክስ ውስጥ የተደበቀው ጴንጤው ነጭ ለብሶ ሰላም አለ ለማስባል አብይ አህመድን ደግፎ እየወጣ ነው። By the way ክትፎ ሙያ የሚጠይቅ አይደለም። ክትፎ፣ ገንፎ፣ ድንች መቀቀል፣ ጥሬ መቀቀል ምናምን ይሄ ሙያ አይጠይቅም። ዶሮ መስራት ግን ሙያ ይጠይቃል። እንጀራ መጋገር ሙያ ይጠይቃል። እንኳን ሌላ ቆንጆ ሽሮ ለመስራት ሙያ ይጠይቃል። እኔ እውነቱን ለመናገር ክትፎ አሁን ሙያ አይጠይቅም። ትከትፈዋለህ፣ በርበሬ ትጨምርበታለህ፣ ለብ ለብ አድርገህ ታወጣዋለህ። ይሄ ሙያ አይደለም። ጉራዎች ምን ያህል አደገኛ እንደሆኑ ተመልከቱ። ጎረድ ጎረድ የተባለውን ከዚያ ከፍ ከፍ ያለውን የአማራን ባህል ድቅቅ አድርገው ነው፣ አጭበርባሪና ዱርዬ ስለሆኑ አድቅቀው ነው ያመጡለት ለኢትዮጵያ ሕዝብ። ይሄን ደግሞ የጉራጌ ይሁንልን ብለው ሰላማዊ ሰልፍ እየወጡ ነው። አሁን ክትፎ የጉራጌ ሆነ የአማራ ምን የምግብ አብዮት የኛ ራሱ እንጀራ የኛ ነው ማለት ያሳፍረኛል። ዓለም ተሰላጥኖ በኤሌክትሪክ መኪና እየሄደ ስለ እንጀራና ስለ ክትፎ ስለ ገንፎ የምናወራበት ሀገር እኮ ነው ያለነው ጎበዝ። እኔ ራሱ ይህን ሳወራ ይቀፈኛል፣ ግን አማራው እንዲያውቀው ነው። አማራው ግልጽ እንዲሆንልን ሞራ የአይን ሞራ እንዲገፈፍልን ነው። አእምሮ እንደገና ሁለት ሶስት ጊዜ እንድታስብ ነው። ጭንቅላት እንድታሰራው እንጂ ለመሆኑ ጉራዎች ስጋ ቤት ሄዱ፣ የአማራን ሰንጋ ገዙ፣ እግሩን ገዝተው አመጡ፣ ሰቀሉ፣ እዚያ ጋር ገነጠሉ። ክትፎ ሲለው ለብ ለብ አድርጎ በአንድ እንትን ላይ ምጣድ ላይ አምጥቶ ሰጠው። ቅቤ ጨምሮ ያው የአማራውን ቅቤ ምናምን። ይሄ ሙያ አይደለም፣ ሙያ አይጠይቅም፣ ሙያ አይጠይቅም። ማንኛውም ሴት ክትፎ መስራት ይችላል። ጥሬ ስጋ እድሜ ለማሽን መጥቷል። ማሽን ውስጥ ታስገባዋለህ፣ chop chop ታደርገዋለህ። ሁለት ጊዜ ርር ርር ታደርጋለህ፣ ትዋጣለህ። ፀጉርሽ ያምራል፣ አጭር ምናምን እንደዚህ ነው እንጂ ዝም ብለሽ።
አመሰግናለሁ ሞጣዬ።
የመንግስት ፀጉር ወፍራም ነሽ ማለት ነው። ወፍራም አትመስይም።
አረ ወፍራም ነኝ። ከዚህ በፊት እኮ እዚህ ቤት ገብቼ ነበረ።
መቼ?
አሁን ረስታኝ ነው እንጂ ገብቼ ነበር ከዚህ በፊት።
የት ነው የምትኖሪ?
ዱባይ ብዬክ ምናምን ምናምን።
አሃ፣ ዱባይ ዱባይ። ሰላም፣ እንኳን ደህና መጣሽ።
አዎ፣ እንዴት ነህ ሞጣ? አለሁልህ። በጣም ነው የምወድ በዚህ አጋጣሚ።
በአዳም ቤት ነው የምትሰሪው?
አይደለም።
አይደለም። እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
ሰላም ነው?
አለው፣ እግዚአብሔር ይመስገን።
ቀጥ እስኪ ምን አስተያየት አለሽ ለእኛ ሚዲያ?
ያው እኔ እከታተልሃለሁ። በጣም ነው የምወድህ። በጣም ትመቸኛለህ።
አመሰግናለሁ። ትመችሻለሁ?
በጣም በጣም ነው ማይክ።
ከ100 ምን ያህል?
99.9።
ምንድን ነው ነጥቧ? ምን ለምን አስቀነሻት? የስድስተኛ ክፍል አስተማሪ 100 አይሰጥም ይለን ነበረ። 100 ስናመጣ ለምንድን ነው
እ
ለምንድን ነው የቀነሻት ከ100?
አይ ዝም ብዬ ነው፣ ያው 100 አይሰጥም ብዬ ነው።
100 አይሰጥም። በጣም ጥሩ። እሺ፣ ሌላስ ነገር ምን አለ?
ጃኬቱን ልቀቂው።
እና በጣም
ቆንጆ ነሽ። ከጥርስ ጃኬት አትብይ። ቀጥ ብለሽ ኮስተር ብለሽ እንዲህ ልበሽ፣ በደንብ በደንብ ልበሽ፣ ዘና ብለሽ። አዎ ቀጥይ። የት ሀገር ልጅ ነሽ?
እኔ ከሸዋ።
ሸዋ የት አካባቢ?
ሸዋሮቢት።
ሸዋሮቢት የድሮ ስሙና ማን ነበረ?
እኔ እንጃ አለው እንዴ ሌላ ስም?
እስኪ ስሙን የሸዋሮቢትን የድሮ ስሙን፣ የሸዋሮቢትን የድሮ ስሙን ኤፍራታ ነው።
ኤፍራታ ግድምማ አጠቃላይ ነው።
ማን? ቆይ ቆይ ስም አለው። ሸዋሮቢት፣ የሸዋሮቢት ምናምን ይፋት አይደለም። አለም ገነት ይባላል ይላል። ሌላው okay፣ በጣም ጥሩ ቀጥይሽ።
እና ከዛ ነኝ እልሃለሁ።
ከዚያ ነሽ። ስንት ዓመት ሆነሽ ዱባይ?
ዱባይ almost አንድ 8 ዓመት ምናምን ሆኖኛል።
8 ዓመት። አመሰግናለሁ።
ሞጣዬ።
እሺ okay።